አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። የኩራዝ አሳታሚ ድርጅት ሠራተኞች ግምገማው አልቆ የቀረቡላቸው ሁለት የግጥም መድብሎችን በምን ያህል ቅጂ እናሳትም ብለው ምክር ተቀምጠዋል። ለሁለቱም የግጥም መድብሎች የቀረበው አስተያየት የተሰጠው ግብዓት የተሟላ በመሆኑ ቅጂውን በዛ በማድረግ ለማሳተም ተስማሙ። በመጀመሪያ የቀረበው ሐሳብ ሁለቱንም የግጥም መድብሎች እያንዳንዳቸውን በ50,000 ብዛት እንዲታተሙ ተጠየቀ። በወቅቱ የግጥም ማንበብ ፍላጎት ከፍተኛ ስለነበረ ውሳኔው ተቀባይነት ቢያገኝም አነስ አድርገው ለማሳተም ተስማሙ። ባይሆን አሉ ገምጋሚዎቹና ወሳኞቹ፣ አነስ አድርጎ አሳትሞ ድጋሚ ቢታተም መልካም ነው ብለው ሐሳብ ሰጡ። በዚህም ስምምነት ላይ በመደረሱ ሁለቱ የግጥም መድብሎች እያንዳንዳቸው በ20,000 ቅጂ እንዲታተሙ ተወሰነ። ውሳኔውም በፊርማ ጸደቀ። በዚህም መሠረት የደበበ ሰይፉ የብርሃን ፍቅር ቅጽ 1 የተሰኘው የግጥም መድብል 20,000 ቅጂ እንዲታተም ወደ ማተሚያ ቤት ተላከ። የሰይፉ መታፈሪያ ውስጠት የተሰኘው የግጥም መድብልም 20,000 እንዲታተም ወደ ማተሚያ ቤት እንዲሄድ ተደረገ። የግጥም መድብሎቹ ታትመው ገበያ ላይ በዋሉበት ወቅት የግጥም ወዳጆች ሰልፍ ይዘው መግዛት በወቅቱ የተለየ ታሪክ ፈጽመዋል። ይህ በሆነበት ወቅት ከቡልጋሪያ የመጡ ከፍተኛ እንግዶች ኩራዝ አሳታሚን በጎበኙበት ወቅት የህትመት መጠኑን ሰምተው ተገረሙ። የሰሙት ነገር እውነት አልመስል ሲላቸው የማተሚያ ቤቱን ደረሰኝ የኩራዝ አሳታሚ ድርጅት ኃላፊዎች እንዲመለከቱት ተደረገ። የግጥም መድብል እንዴት ይህን ያህል ቅጂ ይታተማል ብለው ዳግመኛ ሌላ መገረም ውስጥ ገቡ። አግራሞታቸው ከበድ በማለቱም የኢትዮጵያ ሕዝብ ግጥም ይሄን ያህል ያነባል ማለት ነው በማለት ጥያቄ አቅርበው ለመሆኑ ተሸጦስ ያልቃል ሲሉ የተሰጣቸው መልስ አስገራሚ ነበር። የታተመው አልቆ ለዳግም ህትመት እየተዘጋጀን ነው ሲሏቸው በከፍተኛ ሁኔታ ዳግመኛ ተገረሙ፣ ተደነቁ። ለማስታወሻም እንዲሆናቸው የግጥም መድብሎቹ ተሰጣቸው። በወቅቱ በኩራዝ አሳታሚ በ1980 ዓ.ም. የታተመው የደበበ ሰይፉ የብርሃን ፍቅር ቅጽ 1 መጽሐፍ ዋጋው 2 ብር ከ25 ሳንቲም ሲሆን የታተመው ደግሞ ቦሌ ማተሚያ ድርጅት ነበር። በ1981 ዓ.ም የታተመው የሰይፉ መታፈሪያ ውስጠት የግጥም መድብል 84 ገጾች ያሉ ሲሆን ዋጋውም ተቀራራቢ ነበር። ከደበበ ሰይፉ የግጥም መድብል ዘመዴን ስስመው የሚለውን ማራኪ ግጥሙን እናቅርበው። ዘመዴን ስስመው ደበበ ሰይፉ። ዘመዴን ስስመው ጉንጬ ቢሻክረው እኔንም ሻከረኝ፣ ዕድሜ መለስለሱ ማብቃቱ ታወቀኝ ሲል የብርሃን ፍቅር የግጥም መድብሉ መጽሐፍ ላይ ዘመዴን ስስመውን አቅርቦ ነበር። እነዚህን በወቅቱ በ1980ዎቹ በከፍተኛ ሁኔታ የታተሙትን የግጥም መድብሎች እንድታነቧቸው ጋበዝናችሁ። ውድ የአዲስ 1879 አድማጮች፣ የንባብ ባህላችንን በማሳደግ ለሀገር ለውጥ ጠቃሚ የሆነ ሐሳብ እናምጣ። በንባብ የሚገኝ ዕውቀት ከፍ ያለ በመሆኑ ሁሌም እናንብብ። ያነበቡ ልበ ሙሉዎች ናቸው። ሲናገሩ ያምርባቸዋል፣ ሲያወሩ ለዛ አላቸው። ሁሌም ጠንቃቃና ንቁ በመሆናቸው በቶሎ የሰውን ስሜት ይረዳሉ። ስለሆነም ታማኝ ወዳጃችን መጽሐፍ ይሁን። ይህንንማ መቼ አጣነው? ከመጽሐፍ የሚገኘው ዕውቀት የተለየ መሆኑን አውቀን እያነበብን ዕውቀት እየቀሰምን እዚህ ደርሰናል። በቀጣይም ማንበባችን ይቀጥላል ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየትዎን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።